የመጨረሻውና አራተኛው ድሮን ደግሞ multipurpose drone ነው። ሙሉ በሙሉ ከሰው ቁጥጥር ውጭ መስራት ይችላል። አንደኛ ጸጥታ በማስከበር ሂደቱ በጣም ትልቅ ሚና ይጫወታል። በአጠቃላይ ይሄ ድሮን ለየት የሚያደርገው በአንድ ጊዜ ብዙ አይነት አገልግሎቶችን መስጠት ይችላል። አንድም ቀን ቤት ውስጥ ያለውን ነገር ስፈታ ተይዤ አላውቅም። ሀሳባችን ነው የምንገልጸው። ለምሳሌ ሁለት እጅ የሌለው ሰው ላይ መግጠም እንችላለን ሁለቱንም ሮቦት። ያንን የምንሰራው artificial intelligence ን በመጠቀም ነው። በቅርቡም ይፋ አደርገዋለሁ ብዬ አስባለሁ። ኢብራሂም አሊ እባላለሁ። ኮልፌ አካባቢ ነው ተወልጄ ያደግኩት። ፈጠራ የጀመርኩት ከሁለተኛ ክፍል ጀምሮ ነው። በእድገት በእድገት ሰባተኛ ክፍል እያለሁ የመጀመሪያ ውድድሬን አድርጌ ሶስተኛ ወጥቼ ነበር። ከዛ በኋላ ትምህርት ቤቱም ስላልቀጠለበት የግል ስለነበር አቆምኩት። ከዛ በኋላ ወደ ትምህርት ብዙ community ማለት ማህበረሰቡም ወዳጆቼ ምናምን ነገር ትምህርት ላይ focus እንዳደርግ ሲገፋፉኝ በቃ ተውኩትና ፈጠራን እስከ ኮሮና እስከሚመጣ ድረስ ፈጠራን በቃ ሰርቼ አላውቅም ነበር። ኮሮና ከመጣ በኋላ ነው የጀመርኩት ብያለሁ። እና ከዛ በፊት በነበሩት ሰዓታት ብዙ ፈጠራዎችን መስራት ይቻል ነበር ከትምህርት ጎን ለጎን ማለት ነው። ምክንያቱም ከዛ በኋላ ያለው ነገር ስለሚያሳይ ልክ 10ኛ ክፍል 11ኛ ክፍል ከገባው በኋላ ትምህርት ላይ ያሉትን የተለያዩ ፊዚክስ ላይ ያሉትን ህጎች ወደ ፈጠራ በመተግበር ለተማሪዎች እንደ ማሳያ እንደ አርአያ መሆኑ ተማሪ ከ class ኣችን ብቸኛ ተማሪ ነው የነበርኩኝ። ብዙ ጊዜ ማለት ቤት ውስጥ ያሉ ነገሮችን ስፈታታቸው ማንም ሰው በሌለበት ጊዜ ነው። በጣም አጥንቼ በቃ ፈትቼ ከዛ ውስጥ ያለውን አይቼ የምፈልገውን አድርጌ ገጥሜ እስከምጨርስ ድረስ እንደማይመጡ እርግጠኛ ስሆን ስለምፈታ አንድም ቀን ቤት ውስጥ ያለውን ነገር ስፈታ ተይዤ አላውቅም። አዲስ አበባ ዩኒቨርሲቲ በ2013 ከተቀላቀሉት ተማሪዎች ነው። አሁን የማጠናበት ማለት pre-engineering ነው። Pre-engineering ውስጥ ደግሞ artificial intelligence የሚባል field አለ። እዛ ውስጥ ለመግባት ነው አሁን እየወሰንኩ ያለሁት። ምክንያቱም ከዚህ በኋላ የሚሰራቸው ፈጠራዎች more robotics፣ drone ላይ እንደዚህ UAV ማለት ነው እና የመሳሰሉት ነገሮች ላይ ስለሆነ artificial intelligence more እነሱን ይመለከታቸዋል ብዬ ስለማስብ ያንን field ለማጥናት ነው የምፈልገው። ፈጠራዎች ያው በአራት ነው ክፍል ውስጥ ይገኛሉ። የመጀመሪያዎቹ ማለት በፊት የሰራኋቸው ናቸው፣ ነገር ግን አሁን እጅ ላይ የማይገኙ ናቸው። የመጀመሪያው የፈጠራ ስራ እሱ ነው። ሁለተኛው ደግሞ ተጠናቀዋል፣ ነገር ግን ወደ ምርት አልገቡም። ምክንያቱም በተለያየ እጥረት ማለት ነው፣ በበጀት እጥረት እንዲሁም ደግሞ የሚካሄዱ ህጎችን በማሟላት ደረጃ ላይ የባለሙያ እጥረት ማለት ነው ስላጋጠመኝ፣ እንዲሁም ደግሞ አሁን ሰርቻቸው ወደ ምርት ለመቀላቀል ዝግጁ የሆኑ የፈጠራ ስራዎች አሉኝ እና ምርትም ላይ በተወሰነ መልኩ የገቡ የፈጠራ ስራዎች አሉኝ። በመጨረሻም ደግሞ በእቅድ ላይ ያሉና ወደፊት ልሰራቸው ያሰብኳቸው የፈጠራ ስራዎች አሉ። ከልጅነት ጀምሮ እስካሁን ድረስ ወደ 28 የሚጠጉ የፈጠራ ስራዎች አሉኝ። ከነዛ ውስጥ ነው እንግዲህ አራቱም የሚገኙበት ማለት ነው። ማለት ቅድም የዘረዘርኩት ማለት ነው። ከ28ቱ ውስጥ አእምሯዊ ንብረት ጽሕፈት ቤት ይዤ የሄድኩት ኮሮና ከመጣ በኋላ የሰራኋቸውን ናቸው እና ያው ሁለቱን ነበር ለመውሰድ የፈለግኩት። የመጀመሪያው sensor ኡን ማለት በ radio frequency ተጠቅሞ የሚሰራ sensor ነው እና ያንን sensor አስመዝግቤዋለሁ። አእምሯዊ ንብረት ጽሕፈት ቤት የጥበቃ አገልግሎት ማለት ሰጥቶኛል። ቀጣዮቹ ግን ትንሽ አእምሯዊ ንብረት ጽሕፈት ቤት ለማስመዝገብ ትንሽ ማለት ግብርም ስለሚጠይቅና ደግሞ ወደ ገበያም ስራ ላይ መዋል ያለባቸው ፈጠራዎች መሆን ስላለባቸው Save Ideas ላይ ነው የምናስመዘግበው። የሞተር ማስነሻ አለ እና ደግሞ በጣም ዘመናዊ የሆነ የበር security ም አለ። እንደዚህ አሁን ይሄ ድሮኑ ራሱ አለ፣ የምንጣፍ መጥረጊያ አለ እና የቤት መብራታችን ማለት ቤት ውስጥ ያሉ ነገሮችን እንደፈለግን የምንቆጣጠርበት አለ። ከ28ቱ ፈጠራዎች ውስጥ በኮቪድ ወቅት ከሰራኋቸው ፈጠራዎች አንዱ የእጅ መታጠቢያ sensor ነው እና የእጅ መታጠቢያ sensor ለየት ያለ ነው። ምክንያቱም የሚጠቀመው ህግ ገበያ ላይ ካሉት የተለየ ነው። ምክንያቱም ገበያ ላይ ያሉት infrared ወይ ultrasonic sensor ይባላሉ። እነዚህ ደግሞ ፀሐይ በሚያገኛቸው ጊዜ ያለምንም ንክኪ ብቻ ሳሙናን ወይም ደግሞ ውሃን ያባክናሉ። ስለዚህ ከፀሐይ ጋር ንክኪ ማድረግ የማይጠበቅባቸው ናቸው። እኔ የሰራሁት ግን የሰውን እጅና ብረት ነኮችን ብቻ ነው sense የሚያደርገው። ሌላ ማንኛውንም ነገር sense አያደርግም። ስለዚህ ከውሃ ብክነት መዳን የምንችልበት sensor ነው የሰራሁት እና በምስሉ ላይ እንደምትመለከቱት ይህ sensor ሳሙናንም እጃችንን ጠጋ በምናደርግበት ጊዜ ሳሙናን መስጠት ይችላል። እንዲሁም ደግሞ ማንኛውም በርሚል ላይ ወይም ጀሪካና ላይ just portable ስለሆነ እዛ ላይ በመግጠም ውሃንም ያለምንም ንክኪ መቀበል ይችላል። እንዲሁም በአንድ ቻርጅ እስከ ሳምንት ድረስ መስራት የሚችል ቀላልና ምቹ የሆነ ለተገልጋይ መድረስ የሚችል ፈጠራ ስራ አንዱ እሱ ነው። እንዲሁም ኮቪድ ከመጣ በኋላ የሰራሁት ቀጣዩ ስራዬ ትልቁ ፕሮጀክት ብዬ አሁን ያስኩት ነው። እሱም ድሮን ነው። ኮቪድ ከመጣ ጀምሮ ሶስት አይነት ድሮኖችን ሰርቻለሁ። አሁን በመጨረሻ ላይ አራተኛ ድሮኔን build እያደረኩ already አልቋል።
እሱን የሰራው ነው። የመጀመሪያው ድሮን ሙሉ በሙሉ እቃ ከመሰብሰብ ጀምሮ ሶፍትዌሩንም ስለ ድሮን ከማጥናት everything ወደ 3 ወር ያህል ፈጅቶብኛል እና ከአንድ አመት ከወር ሆኖታል አሁን ከጀመርኩኝ ማለት ነው። ከዛ በፊት ነው የጀመርኩት እና በጣም ብዙ challenge ኦች ነበሩኝ። ምክንያቱም frame ኡን ሙሉ በሙሉ ቤት ነው የሰራሁት እና conduit 16 ብር ምናምን ገዝቼ ነው የሰራሁት frame ኡን እና በጣም አካባቢዎች ከምናገኛቸው ነገሮች ለመስራት ሞክሬያለሁ። የቻልኩትን፣ ያልቻልኩትን ደግሞ ያው ከውጭ የሚያመጡ ሰዎች ከእነሱ ጋር በመነጋገር አስመጥቼ ነው የሰራሁት እና ድሮኑን እስካሁን ድረስ ማሳደግ አላቆምኩም። በቻልኩት ያህል ድሮኑን ገበያ ላይ ወጥቶ እና ችግር በትክክል የሚፈታ አይነት በቃ ወደ ተግባር መግባት የሚችል አይነት ድሮን እስኪሆን ድረስ እየሰራው ነው አሁን ድረስ ማለት ነው። ማለት የመኪና ሞተር ማስነሳት ሰርቻለሁ እና ያው የሞከርኩት በአባቴ የድሮ መኪና ላይ ነበር፣ ስካኒያ ማለት ነው። ተሳቢ ነው። ሀሳቡ ነበረኝ እና ሀሳቡ ሰባተኛ ክፍል እያለሁ ሀሳቡ ነበረኝ። ከዛ ስምንተኛ ክፍል እያለሁ ስገባ እስከዛ ድረስ ምንም አልተንቀሳቀስኩም ነበርና ስምንተኛ ክፍል ውድድሮች ምናምን ስለነበሩ ያኔ ለመስራት ሞከርኩኝ። እዛም ላይ አልተሳካልኝም፣ ማለት fail አደረገብኝ ትንሽ mechanism ኡ ምናምን ነገር ትክክል አልነበርኩም። ከዛ በኋላ 9 እስክደርስ ምናምን ነገር በጣም ሞከርኩትና almost በቃ የመጨረሻ ፈጠራ ሰርቼ ያቆምኩት እሱ ነው። ያንን ከሰራው በኋላ ፈጠራ በቃ አቁም ምናምን ተባልኩኝ እና ያንን ፈጠራ ያሰብኩበት ምክንያት ያው የድሮ መኪኖች ሞተር ማሞቅ ምናምን ምናምን ይባላል፣ እንዳሁኑ ተረክ አድርጎ ምናምን መሄድ የለም እና ቢያንስ እዚህ ሆኖ ቁርስ በሚበላበት ምናምን ሰዓት እዚህ በስልኩ የመኪናው ሞተር ያስነሳና ከዛ ሲሄድ ቀጥታ እንደ ሌሎቹ ሰዎች ይሄዳል ብዬ እሱን ችግር ለማቃለል በሚል እሳቤ ነው ያንን የሰራሁት እና የትኛውን ቦታ ሁነን የመኪናችንን ሞተር በስልካችን ማስነሳት የምንችልበት ትልቅ system ነው እና ያን system ወደ ገበያ ሁሉ እንዴት እንደሚገባ፣ ቢገባስ እንዴት አድርገን safety ውን መጠበቅ እንደምንችል፣ ማንኛውም ሰው እንዳያስነሳው ማድረግ የምንችልበት መንገድ ያንን ሁሉ አስቤ ጨርሼ ነበር እና ያው በድጋፍ እጥረት ምክንያት እና ከዛም በኋላ ፈጠራ ስላቆምኩኝ ያው እዛ ባለበት ሊቆም ይችላል። ከሰራኋቸው ፈጠራዎች ወደ ገበያ የገባው አንዱ ምርት ብቻ ነው። እሱም የእጅ sensor ኡ፣ የእጅ መታጠቢያ sensor ኡ ነበር። ያው ኮሮና እያለ ማለት አሁንም አለ ኮሮና፣ ግን more በጣም የመጣበት አካባቢ ሽያጩ ምናምን ነበረ፣ የሚፈልገው ሰው ብዙ ነበር። አንደኛ ቅናሽም ስለነበር በዛ በዛ ምክንያት ነበር። አሁን ላይ ግን ያው ብዙም እንቅስቃሴ የለም። አንዱን የእጅ መታጠቢያ sensor ኡን በ charge የሚሰራውን እስከ 2500 ብር ነበር የሚሸጥ። ከሰሯቸው አራቱ ድሮኖች መካከል የመጀመሪያው quadcopter ይባላል። ግን quadcopter ሆኖ ለየት ያለ ስሙ DJI Inspire frame type አለው እና የ Y አይነት ቅርጽ፣ መሰረቱ እንደዛ አይነት ቅርጽ ነው እና የዛን ድሮን ሙከራ አድርጌያለሁ። በጣም ማለት በትክክል ሰርቶልኛል እና ያን ድሮን ለሰባት አይነት አገልግሎቶች መስጠት እንዲችል አድርጌ ነው የሰራሁት። ሁለተኛ ድሮን ወይም ደግሞ እንዲሁ quadcopter ይባላል፣ ግን ያኛው normal quadcopter ይባላል እና እሱ ደግሞ ከመጀመሪያው ድሮን stability ው በጣም የተሻለ ነው። በጣም ሶስተኛው ድሮን ደግሞ hexacopter ይባላል። ኪሎግራም በማንሳት ከሁለቱ በጣም የተሻለ ነው። እስከ 1 ኪሎ ግራም ድረስ ማንሳት ይችላል፣ ወይም ደግሞ እስከ 1 ሊትር ውሃ መሸከም ይችላል። ስለዚህ የኬሚካል ርጭት በትክክል ማድረግ ይችላል ማለት ነው። እንዲሁም ደግሞ እስከ 1000 ሜትር ድረስ ወይም ደግሞ እስከ 1 ኪሎ ሜትር ርቀት ድረስ መቆጣጠር እንችላለን ማለት ነው። ከፍታም በዛን ያህል ወደ 1 ኪሎ ሜትር ከፍታ መውጣት ይችላል። ከዛ ካለፈ ያው RTL የሚባል mode አለው። RTL ማለት return to launch position ማለት ነው። Connection loss ይኖራል ከ range ኡ ሲወጣ። ስለዚህ ከኛ ቁጥጥር ውጭ ይሆንና ወደ አስነሳንበት ቦታ ተመልሶ መጥቶ ያርፋል ማለት ነው። እንደዚህ አይነት mode አለው። እሱ ከሁለቱ ለየት ያለበት ምክንያትም ያ ነው እና ሶስቱም ድሮኖች ላይ ስሰራ የነበረው stability ነበር። አየር ላይ ምን ያህል stable ይሆናሉ፣ ምን ያህል stable ይሆናሉ ማለት እንትናቸውን ምን ያህል ይጠብቃሉ፣ አይንቀሳቀሱም፣ ወይም ደግሞ በንፋስ በምን ቀጥ ብለው መሽከርከር ይችላሉ የሚለውን ነበር ሳስተካክል የነበረው እና ሶስተኛው ድሮን በጣም stable የሆነ ድሮን ነው። ከዛ በኋላ የመጨረሻውና አራተኛው ድሮን ደግሞ multipurpose drone ነው። እሱ ደግሞ ምክንያቱም የተገደበ እንደ በፊቱ ሰባት አይነት አገልግሎት ምናምን የምንለው ሳይሆን ማንኛውንም አገልግሎት እኛ የምንፈልገውን አይነት አገልግሎት በ 3D print እናደርግና እላዩ ላይ እንገጥማለን። ከዛ በኋላ ያንን ስራ መስራት ይችላል።
ከሶስቱ ለየት የሚያደርገው mission ተቀብሎ መስራት ይችላል። ማለት ለምሳሌ የሆነ ቦታ ላይ spray እንዲያደርግ ብንፈልግ፣ የሆነ መሬት ላይ፣ የእርሻ መሬት ላይ እኛ map ላይ draw እናደርግለታለን። ከዚህ ቦታ ወደዚህ፣ ከዚህ ወደዚህ፣ ከዚህ ወደዚህ ሄድ ብለን፣ ከዛ በኋላ upload ብለን እኛ ስራችንን እንሰራለን፣ እንሄዳለን። Just ስራውን ሰርቶ ሲጨርስ ወደ ነበረበት ቦታ መጥቶ ሞተሮቹን off ያደርጋል ማለት ነው። እና ሙሉ በሙሉ ከሰው ቁጥጥር ውጭ መስራት ይችላል እና በጣም ዘመናዊ የሆነ ድሮን ነው። ሌሎችም በጣም ብዙ feature ኦች አሉት ይሄ ድሮን። አሁን በምስሉ ላይ የምትመለከቱት ድሮን እስከ ከ1 ኪሎ ሜትር እስከ 10 ኪሎ ሜትር ድረስ መጓዝ ይችላል። የ transmitter ኡን range በመቀየር እንደፈለግን ማለት ነው። እንዲሁም ደግሞ በ radio frequency መቆጣጠር እንችላለን። እንዲሁም በዋይፋይ መቆጣጠር እንችላለን ማለት ነው እንደፈለግን። ከዛ ውጭ ደግሞ በስልካችን እስከፈለገበት range እንዲሄድ ወይም ደግሞ unlimited range WiFi ባለበት፣ internet connection ባለበት ቦታ በሙሉ መንቀሳቀስ እንዲችል ማድረግ እንችላለን ማለት ነው ይሄ ድሮን። እንዲሁም ደግሞ መሸከም የሚችለው እንደ ድሮኑ መጠን ነው። ሞተሮቹን ከፍ በማድረግ ሰውም የሚሸከም ድሮን ማድረግ እንችላለን። ምክንያቱም እዚህ ላይ የተለያዩ ማሻሻያዎችን ነው እንጂ ማደርገው ከዚህ በኋላ ሙሉ የሆነ ለውጥ አላድርግም። ምክንያቱም የመጨረሻው ቴክኖሎጂ ላይ ደርሷል ብዬ የማስበው ድሮን ነው። ከዚህ በኋላ ለውጦችን ለማድረግ በጣም ብዙ ጊዜ ይፈጃል። ስለ ሶፍትዌሩን ከ developer የመጣውን ሶፍትዌር ሙሉ በሙሉ በራሴ በመተካትና ሀገራዊ የሆኑ ሞተሮቹም እዚህ እንዲመረቱ በማድረግ፣ ባለፈ እንግዲህ የዛሬ ዓመት ኢትዮጵያ ድሮኖችን ሀገር ውስጥ ለማምረት ስብሰባ አድርገው ነበር እና በዛ ስብሰባም ተካትቻለሁ እና ያንን ወደ ተግባር በማምጣቱ ሂደት ላይ ለመስራት ነው እንግዲህ የመጨረሻው ሀሳብ። ይሄ ድሮን በጣም ብዙ ስራዎችን መስራት ይችላል። ለምሳሌ የደም የተለገሱ ደሞችን ምናምን ነገር በጣም crowded በሚሆንበት አካባቢ ወይም ደግሞ መኪና በማይገባባቸው አካባቢዎች ላይ የመድኃኒት ሊሆኑ ይችላሉ፣ የምግብ እንዲሁም ለእርዳታ የሚሆኑ የተለያዩ ቁሳቁሶችን በፍጥነት ለማድረስ ይረዳናል። ይሄ ድሮን ከሰዎች ወደ ሰዎች ማለት ነው። እንዲሁም ሌላ ለሰዎች የሚሰጠው ጥቅም ለ spraying አገልግሎት ወይም ደግሞ ለአንበጣ መንጋ ለምንጠቀማቸው በድምፅም ሊሆን ይችላል፣ በኬሚካልም ሊሆን ይችላል መጠቀም እንችላለን። እንዲሁም ደግሞ ለጸረ አረም ኬሚካሎች መርጫነት ማገልገል ይችላል ይሄ ድሮን። እንዲሁም ለሙቀት መለኪያ፣ ለሰዎችን ሙቀት መለኪያ ይችላል። ለ surveillance አገልግሎት ሊሆን ይችላል። ለቪዲዮ ቀረጻ ለካሜራ ማገልገል ይችላል። እንዲሁም በጣም ከፍታ የሆኑ ቦታዎች የእሳት አደጋ በሚፈጠርበት ሰዓት መኪኖች እዛ ቦታ ላይ መድረስ ላይችሉ ይችላሉ። ምክንያቱም በጎማ ሁነን ራሱ ብንረጫቸው ውሃው ያን ያህል ከፍታ መውጣት ላይችል ይችላል እና ይሄ ድሮን ጎማውን ይዞ ፎቁ ላይ በመነሳት ውሃ ወይም ደግሞ የእሳት አደጋ ማጥፊያ ኬሚካሎችን ከፍተኛ ቦታዎች ላይ፣ መኪና በማይገባባቸው ቦታዎች ላይ ለዛ አገልግሎት መዋል ይችላል። እንዲሁም ሰዎችን ለመታደግ በጣም ከፍ ያለ ድሮን ሲሆን ደግሞ በጎርፍ በሚጠቁ አካባቢዎች ላይ ሊሆን ይችላል። እርዳታ የሚፈልጉ ሰዎችን እነሱን pick ለማድረግ እና ከአደጋ ለመታደግ ይውላል እና ድሮኑ ኢትዮጵያ ውስጥ ባሉ ሰዎች ቢሰራ፣ ሙሉ በሙሉ ሶፍትዌሩም hardware ኡም everything እዚህ ውስጥ ኢትዮጵያ ውስጥ ቢሰራ አንደኛ ጸጥታ በማስከበር ሂደቱ በጣም ትልቅ ሚና ይጫወታል ብዬ አስባለሁ። ምክንያቱም ድሮን የሰራ ሰው በማብረሩ ላይ፣ monitor በማድረጉም ላይ በጣም ጎበዝ ይሆናል ብዬ አስባለሁ እና የተለያዩ mission ኦችን ለመፈጸም በጣም active የሆነ ትውልድ ይኖረናል እና ደግሞ መረጃን ደግሞ ለውጭ አሳልፎ ለመስጠት ያለውን ሁኔታ ዜሮ ያደርገዋል። ምክንያቱም ከውጭ እቃዎችን ስንገዛ እዛ እነዛ እቃዎች ላይ ምን እንዳለ ያው ማለት አጣርተን ልናመጣቸው እንችላለን። ግን መረጃ በማውጣት ሂደቱ ላይ እነዛ ነገሮች ይሄኛው በጣም የተሻለ ነው። ሀገር ውስጥ ስለተሰራ ሙሉ በሙሉ በጣም safe ነው ብዬ ነው የማስበው እና ብዙ አገልግሎቶችን መስጠት ይችላል። የኔ ድሮን ግን ለየት የሚያደርገው ምንድን ነው? የመጀመሪያው frame ኡ እዚሁ ዲዛይን ስለማድርገው multi purpose ነው። ምክንያቱም ለምሳሌ ማንኛውም ድሮን ሲሰራ specific purpose ነው የሚኖረው። ለምሳሌ ለካሜራ ከሆነ just ለካሜራ ብቻ ነው። ለምሳሌ DJI Inspire 2 ን የሚሆን 1 ን አምጥተን ለ spraying አገልግሎት መጠቀም አንችልም። 200,000 ብር ገዝተን ነው ማለት ነው። በቃ ለካሜራ ብቻ ነው። ለሌላ ነገር ለምንም ለእቃ ለማጓጓዝ ልንጠቀም አንችልም። ምክንያቱም ፋብሪካው ሲሰራው ለዛ አገልግሎት ብቻ ስለሰራው። ለ delivery አገልግሎት የመጣ ድሮን ለካሜራ መጠቀም አንችልም። ምክንያቱም video transmitter ይፈልግ፣ በጣም ብዙ ነገሮችን add ማድረግ ስለሚፈልግ ማለት ነው። እና እኔ የሰራሁት ድሮን ግን አንዱን ድሮን እንደ ሰባት ድሮኖች የሚሰጡትን አገልግሎት እና ከዛም በላይ ያሉ ድሮኖች የሚሰጡትን አገልግሎት እኔ በሰራሁት በአንዱ ድሮን ሰው የኔን ድሮን ወስዶ መጠቀም ይችላል እና ትልቁ ልዩነት ይሄ ነው። በአጠቃላይ ይሄ ድሮን ለየት የሚያደርገው በአንድ ጊዜ ብዙ አይነት አገልግሎቶችን መስጠት ይችላል እና ይሄ ነው ለየት የሚያደርገው ነገር። ወደፊት መስራት ካሰብኳቸው ብዙ የፈጠራ ስራዎች መካከል አንዱ ሮቦት ነው እና ያው በተወሰነ ያክል ዘጠነኛ ክፍል አካባቢ እያለሁ Robotic arm ሰርቻለሁ። ያ robotic arm የሚሰራው የእኛ joint፣ ማንኛውም joint፣ ለምሳሌ እዚህ ጋር ያለው joint ሊሆን ይችላል፣ ወይም ደግሞ ትከሻችን አካባቢ መሀል ላይ ያለው joint በሚንቀሳቀስበት angle ልክ የ robotic arm ኡም joint በዛ angle ልክ ይንቀሳቀሳል ማለት ነው። ይህ ማለት ከኛ እኩል የሚንቀሳቀስ arm ነበር ያን የሰራሁት። እና ያ ለምንድን ነው የሚያገለግለው? ለምሳሌ አንድ እጅ ለሌላቸው ሰዎች ስፖርታዊ እንቅስቃሴ ለማድረግ፣ ለምሳሌ push up ለመስራት ቢፈልጉ ሁለቱም እጃችን እኩል ነው የሚንቀሳቀሱ። ስለዚህ የሆነ እቃ ለማንሳት ቢፈልጉ ሁለቱም እጃችን ነው እኩል የሚንቀሳቀሱ። So አንዱን እጃቸውን robotic arm ን በመተካት ሁለቱም እጃችን እኩል መንቀሳቀስ የሚያስፈልግ ስራን ለማከናወን ይጠቅማቸዋል። እና አሁን በቀጣይ ደግሞ ለመስራትና ይፋ ለማድረግ የፈለግኩት በተወሰነ ያክል support ኡን አግኝቻለሁ። አሁን just በማሰብ ብቻ መንቀሳቀስ የምንችለው ሮቦት ለመስራት እያሰብኩ ነው። የምጠቀመው ማሽን፣ ዋነኛው ማሽን MindWave ይባላል። MindWave ማለት ጭንቅላታችን የሚያስበውን just ወደ ሮቦቱ signal ይልክለታል። ከዛም በኋላ ነው የ robotic arm ኡ እንቅስቃሴ ማድረግ የሚጀምረው። እና አንድ የውጭ ሰው ግለሰብ ይህንን ድጋፍ እንደሚያደርግልኝ ነግሮኛል እና እቃውም ተገዝቶ መጥቷል። እና አሁን የተለያዩ እቃዎችን ማሰባሰብ እና ፕሮግራም ማድረግ ነው እንግዲህ ወደፊት የሚጠበቅብኝ ማለት ነው። ኢትዮጵያ ውስጥ በጣም አይምሮ ያላቸው ልጆች አሉ። ማለት በጣም ብዙ ነገር መስራት የሚችል፣ just በፈጠራ ብቻ ወይም ደግሞ በቴክኖሎጂ ላይ ብቻ ሳይሆን በስዕል ላይ ሊሆን ይችላል፣ በግጥም ላይ፣ በተለያዩ ነገሮች ላይ በጣም ብዙ ልጆች አሏቸው። እና ለምሳሌ ታች ላይ ያሉ ውድድር ላይ የሚያሸንፉ ምናምን እንደዚህ አይነት በጣም ብዙ ልጆች አሉ። ብዙ ነገር መስራት የሚችል እና ኢትዮጵያን በጣም ወደፊት even ከሌላ ዓለም የሚመጣ ቴክኖሎጂን ዞር ብለን እንዳናይ ማድረግ የሚችሉ ጭንቅላት ያላቸው ልጆች አሉ። እና ግን እነዚህ ልጆች በጣም በሚያሳዝን ሁኔታ ከሀገር የመውጫ እድልን እየፈለጉ ከሀገር መውጣት ፍላጎት ነው ያላቸው። እና ለምንድን ነው ሲባል እዚህ ያለው አገራችን ውስጥ ያለው ለፈጠራ ባለሙያዎች ያለው situation የተሟላ አይደለም። አንዳንድ እንቅስቃሴዎች አሉ እና even እነዛ እንቅስቃሴዎች ራሱ እስከ ጥግ ይሄዱ አይደሉም፣ አያስጨርሱም። ማለት ወይ የገንዘብ ድጋፍ በማድረግ ብቻ ይሆናል፣ ከዛ በኋላ ይቆማል። ወይ ደግሞ ሽልማት ብቻ ይሆናል፣ ከዛ በኋላ ይቆማል። ወይ አንደኛ ወጥቷል፣ ሁለተኛ ወጥቷል የሚል አይነት እንደዛ ደረጃ ይሰጠና ከዛ በኋላ እንደዚህ ስለሆነ ሙሉ ድጋፍ ተሰጥቶት፣ እንደዚህ ትኩረት ተሰጥቶት መንግስት ይህንን area በደንብ ቢያየውና ትኩረት ቢደረግበት፣ የኢኖቬሽንና ቴክኖሎጂ ሚኒስቴር በዚህ ላይ ልጆችን ሰብስበው እነዛ ልጆች የሚፈልጉበት ደረጃ እንዲደርሱ፣ እንዲሁም ደግሞ ሀሳባቸው የፈጠራ ስራቸው ወደ ቢዝነስ እንዲቀየር፣ ወደ ማህበረሰቡ ደርሰው ችግር እንዲፈቱ እና ከውጭ የሚመጡ ነገሮችን በውድ ከምናስመጣ እዚሁ ሀገራችን ውስጥ ሰርተው ለማህበረሰቡ እንዲቀርብ እና ማህበረሰቡ በውድ የሚገዛቸው እቃዎችን በቅናሽ የሚገዛበትን ወይ ማመቻቸት የሚችሉ ልጆችን ሰብስበው ወደ ተግባር ቢያሰሩ እና ወደ ውጭ ሳይሆን እንደውም even ውጭ ያሉ ልጆች ራሱ ኢትዮጵያ ውስጥ መጥተው መስራት የሚችሉበት ሀገር ማድረግ ብንችል በጣም ደስ ይለኛል።